September 10 የዕለቱ መልእክት ርዕስ ተጠማች። አምላኬ አምላኬ ወደ አንተ ገሰግሳለሁ። ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ። መዝሙረ ዳዊት ምዕራፍ 63 ቁጥር 1። ሰውነታችን 70% ያህሉ በፈሳሽ የተሞላ እንደሆነ ባለሙያዎች ይናገራሉ። በሰውነታችን ውስጥ ይህን ያህል ፈሳሽ ቢኖርም እንኳ በየቀኑ ተጨማሪ ውሃ በደንብ መጠጣት እንዳለብን ጨምረው ይመክራሉ። 70% ፈሳሽ በሰውነቴ ውስጥ ስላለ ውሃ መጠጣት አቆማለሁ የሚል ማንም እንደማይገኝ ሁሉ ልክ እንደዚሁ እግዚአብሔርን በተለያየ መንገድ ያወቅነው ከእርሱም የሰማን እርሱን የምናመልክና የምናገለግል ቢሆንም እንኳ እርሱ ከመታወቅ ስለሚያልፍ አሁንም ደግመንና ደጋግመን ፊቱን ለማየት እንራባለን እንጠማለንም። ንጉሥ ዳዊትም ተሞክሮውን ነው ያጋራን። ነፍሱ እግዚአብሔርን ትጠማ ነበር። ይህን አይነት ጥማትና ፍላጎት ከመሰረታዊ ፍላጎቱ በላይ ነው። ከደረሰበትም ስደት በላይ ነው። ለዚህም ማሳያ ይሆን ዘንድ ነው እንጨትና ውሃ በሌለበት የሚል ሐሳብ አብሮ የተነገረው። እንጨትና ውሃ ባለበት ስፍራ መሰረታዊ የመመገብ ፍላጎትን ማርካት ይቻላል። ነገር ግን እነርሱ ባይኖሩም የእግዚአብሔር ሕልውና ከሁሉ በላይ ስለሆነ ወደ እግዚአብሔር መገስገሱና መንፈሳዊ ጥማቱ ከፍተኛ ነበር። የእኛን ልምምድ ስንቃኘው መጀመሪያ የሚበላ፣ የሚጠጣ፣ የሚለበስና ማረፊያ የሚሆን መጠለያ ካገኘን በኋላ ቀጥሎ መንፈሳዊ ጥያቄያችንን ለማስተናገድ እንሞክራለን። ይህ ልምምድ ከዳዊት ልምምድ ፈጽሞ የተቃረነ ነው። እርሱ ወደ እግዚአብሔር መገስገስ ከምድራዊ ፍላጎቶች ይቀድማል የሚል ተሞክሮ አለውና። የተወደዳችሁ ወይ ለኑሮ ከሚያስፈልጉን መሰረታዊ ነገሮች በላይ ለመንፈሳዊ ሕይወታችን መታነጽ ይህን የእግዚአብሔርን መገኘት መፈለግ ዋና ጉዳያችን ሊሆን ይገባል። በሕልውና ውስጣችን ሲረካ ሌላው አሳሳቢ አይሆንም። ነገር ግን ሆዳችን በብዙ ምግቦች ረክቶ የውስጥ ሰውነታችን ባዶ ከሆነ ኃይል አልባዎች እንሆናለን። እንደዚህ እንዳይሆንብን ዳዊት እንዳደረገው ወደ እግዚአብሔር እንገስግስ። ነፍሴ አንተን ተጠማች።